ያሉት ትልልቅ አክቲቪስት የትግራዮች ተብለው ከሚባሉት መካከል ነው እንግዲህ ስታሊን። እና እዩ ጩፋ እሱ ራሱ ሲገልጸው ምንድን ነው ያለው? እኛ እዚህ አንዳንዴ አልፎ አልፎ የእሱን ቪዲዮ እና ካራቴ እያመጣን የምንቀልድበትን ሰውዬ ሽማግሌ ብሎ መላክ ትንሽ አይከብድም ወይ ብሎ እሱ ራሱ አላግጦበታል።
Settle ለማድረግ ምናልባት የሆነ መፍትሄ ለመፈላለግ በሚል አሸማጊዎች ወደ ክልሉ ሊላኩ ነው፣ ወደ መቀሌ ሊሄዱ ነው የሚባል ጭምጭምታዎችም ደግሞ አሉ። እነዚህ አሸማጊዎች ውስጥ ይሄዳሉ ወይ? አንድ ጥያቄ ነው ራሱ። ሄደው እንደዚህ ያደርጋሉ ወይ? ምክንያቱም ከዚህ በፊት ከፌዴራል መንግስቱ ጋር እንደዚህ አይነት መካረር ውስጥ በተገባ ጊዜ እነ ኃይሌ ገብረስላሴ የነበሩበት ሽማግሌዎች ሄደው ምን ተደርገው እንደመጡ ስለሚታወቅ፣ ስማቸውም ሁሉ ጠፍቶ ይብን እንደመጡ ስለሚታወቅ፣ አሁንስ እንደው ደፍሮ መሄድ ሰው አለ ወይ? ህወሓቶችን አምኖ ትልቅ ጥያቄ ነው።
በትግራይ በኩል ግን መቀሌ ውስጥ በቃ ጸብ ያለሽ በዳቦ አይነት ነገር በጣም ከፍተኛ የሆነ ፉከራ የነበረበት ሂደት ነበር የበፊቱ። ወደ አሁኑ ጋር ስትመጣ እነዚህ ነገሮች በስሱ ተጀምረዋል።
ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ሰሞኑን ትግራይ ክልል አካባቢ የተፈጠሩ አንዳንድ ውጥረቶች አሉ። በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል አንጃዎች መካከል የተፈጠረው መፋጠጥ አሁን ወደ ጄኔራሎች ተሸጋግሮ ከባድ የሆነ ውጥረት ተፈጥሮ እናስታውሳለን። መግለጫዎች ይወጣሉ፣ ሰልፎች ይደረጋሉ። አሁን ያለበት ሁኔታ በጣም አስጊ ነው ትግራይ ክልል ውስጥ። ይህንን ጉዳይ መቃኘት ያስፈልጋል። አሸማጋዮች የሃይማኖት ሰዎች ተመርጠው ተልከዋልም የሚባል መረጃዎችም እየወጡ ነው። እነዚህ ሰዎች እነማን ናቸው? Really እነዚህ ሰዎች አሸማግለው ሰላም ያመጣሉ ወይ የሚለው ጉዳይ በደንብ ሊታይ የሚገባው ጉዳይ ነው ከሚል መነሻ እኔና ቴዎድሮስ ካሳ ወደ እናንተ እናድረስ አስበናል። ይህንን ጉዳይ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። ቴዲ እንዴት ነህ?
ሰላም አማህ፣ እንዴት ነህ?
ሰላም ነው። የትግራይ ክልሉ ጉዳይ መቀሌ ላይ በጣም ውጥረት ተፈጥሯል። በመግቢያ ላይም ለማለት እንደሞከርኩት የፖለቲካ ሰዎቹ ብቻ ሳይሆን አሁን ጄኔራሎችን በደንብ ተሳታፊ ሆነው እዚህ ጉዳይ ውስጥ ትንሽ ከወትሮ ከፍ ያለ ውጥረት ተፈጥሮ ነው ያለው ትግራይ ክልል ውስጥ። እና የዶክተር ደብረጽዮን እና የአቶ ጌታቸው ረዳ የየራሳቸው ቡድኖች የተለያየ አይነት አቋም እያራመዱ ነዋሪውን በጣም ስጋት ውስጥ እየከተቱት ነው። ነዋሪው ሰልፍ ያደርጋል ያለው፣ ራሱ ደብረጽዮን ገብረ ሚካኤል የሚመሩት ህወሓትም ሰልፍ ይጠራል ያለው፣ አይ ሰልፍ ተከልክሏል ይባባላሉ ምናምን። በጣም አስጊ ሁኔታ ውስጥ ነው ያሉት። ምናልባት ለጦርነትም ጭምር የሚያሰጋ፣ ጦርነት ሲባል ከፌዴራል መንግስቱ ጋር የሚሆንበት እድል ሊኖር ይችላል። ጄኔራሎቹ በደንብ ተሳታፊ ከሆኑበት፣ ባይሆን እንኳን እርስ በርስ ጄኔራሎቹ ራሳቸው ተከፋፍለው ውጊያም እንዳይኖር ያሰጋል። እና ከዛ በጣም አስከፊ ከሆነ ጦርነት ገና ብዙም ያላገገመች ክልል እንዲህ ባለ ሁኔታ ደግሞ አስጊ ሁኔታ ውስጥ ሲገቡ ለምን ብሎ መጠየቅ አስፈላጊ ነው የሚሆነው። ነዋሪውም በዚህ ምክንያት ነው አንዳንድ ቦታዎች ላይ ሰልፍ ሲያደርግ የነበረው። ከነዋሪው ባልተናነሰ ወታደራዊ የሚመስል ደግሞ ሰልፍም ተደርጓል ስትለኝ ነበር። እሱንም ትነግረኛለህ። ግን አሁን ያለውን መቀሌ ውስጥ ያለውን ውጥረት ከሞላ ጎደል እንዴት ነው መግለጽ የምንችለው?
መቀሌ ውስጥ ያለው ውጥረት እንግዲህ ከዕለት ወደ ዕለት እየጨመረ ነው የምናየው። በቃ ይሄ ነገር የት ይደርሳል ብለህ ነገሮችን የሆነ ነገር እንድታስብ የሚያደርግህ ማለት ነው። በነገራችን ላይ የበፊቱ ትንሽ ፈጠነ ወይ ደግሞ እንደው በጣም የፉከራ ሽለላ፣ ይሄ ልክ ring ውስጥ ሊገቡ ሲሉ ቦክሰኞች ወይ ደግሞ የ wrestling ተደባዳቢዎች የሚያሳዩትን አይነት ፉከራ በመቀሌ ከተማና እንደገና ደግሞ እዚህ አዲስ አበባ እንኳን ዝቅ ያለ ነው እንጂ ያን ያክል ምንም አልነበረም ማለት ትችላለህ። በትግራይ በኩል ግን መቀሌ ውስጥ በቃ ጸብ ያለሽ በዳቦ አይነት ነገር በጣም ከፍተኛ የሆነ ፉከራ የነበረበት ሂደት ነበር የበፊቱ። ወደ አሁኑ ጋር ስትመጣ እነዚህ ነገሮች በስሱ ተጀምረዋል። አሁን በስሱ በስሱ እንበለው እንጂ ለምሳሌ ሶስት ነገሮች ተጥሰዋል። አሁን መጣስ የማይገባቸው አንደኛ ሰልፍ የተባለው፣ ሁለተኛ መግለጫ የተባለው፣ ሶስተኛ ደግሞ ስብሰባ። እነዚህ ሶስቱ ነገሮች አለ መንግስት ፈቃድ ወይ ደግሞ ቢያንስ ጊዜያዊ አስተዳደሩ እውቅና ሳይሰጠው ሳይፈቅድ መደረግ መቻል የሌለባቸው ነበሩ። እነዚህ ነገሮች አሁን እየተካሄዱ ያሉት እንግዲህ ነገሩን በሂደት ወዴት እያመጣው እንደሆነ እያየነው ያለነው ነገር ነው። በመጀመሪያም ትግራይ ውስጥ እነዚህ ቅድሚያ የነበሩት ፉከራ፣ ሽለላዎች በሚደረጉበት ጊዜ በእርግጥ የበፊቱ ላይ የህዝብ ድጋፍ ነበረው። የአሁኑ ግን የህዝብ ድጋፍ የለውም። አለ ብለህ ልትል የምትችለው ወታደራዊ ጁንታው ጋር ነው። ጁንታው የወታደራዊ ኃይሉ እሱ ጋር በጣም ከፍተኛ የሆነ እንቅስቃሴ ታያለ። አሁን ጀነራሎቹንም አስበው። በእርግጥ የህወሓት አሁን ትልቁ የፖለቲካ ኪሳራና ድክመት ዛሬ አይደለም የጀመረው። ኢትዮጵያን የምታክል ሀገር ይዘው ይመሩ በነበረበት ጊዜም አካሄዳቸው እንደዛ ነበረ። አካሄዳቸው ይህንኑ military ውንና የፖለቲካ power ኡን የደበላለቀ ነገር ነበረ። በቃ አንተን ከሜዳ አንስቶ አንተ ምንም አይነት ስለ ሲቪል ምንም አይነት እውቀት የሌለህን ሰው ከሜዳ አንስቶ ወስዶ ጄኔራል ብሎ ወታደሮች ሁሉ አለቃ ያደርግሃል። ሲፈልግ ሜጀር ጀነራል ይላል፣ ኢታማጆር ሹም ብሎ ይሾምሃል ሲፈልግ። ካልፈለገ ደግሞ ኢታማጆር ሹምን ያክል ነገር ማዕረግ እያለህ አንድ ሚኒስቴር መስሪያ ቤት ውስጥ ሄደህ አለቃ መሆን አለብህ። አለቃ ለመሆን ደግሞ መውለቅ አለበት። ኮከቡን አውልቆ ደግሞ መልሶ ሲቪል ያደርግህና ከወታደር ተነስተህ መልሰህ አንድ ሚኒስቴር መስሪያ ቤት ትሆናለህ። ይሄ የተደበላለቀ ነገሩ ከዚህ በፊትም በትግራይ ውስጥ በትግራይ ፖለቲካ ውስጥ የታየ ነው። አሁን ያ ነው እየተደገመ ያለው እንጂ እንደኔ አዲስ ነገር አለ ብዬ አላምንም።
ይህንን ጉዳይ settle ለማድረግ ምናልባት የሆነ መፍትሄ ለመፈላለግ በሚል አሸማጊዎች ወደ ክልሉ ሊላኩ ነው፣ ወደ መቀሌ ሊሄዱ ነው የሚባል ጭምጭምታዎችም ደግሞ አሉ። እነዚህ አሸማጊዎች ውስጥ ይሄዳሉ ወይ? አንድ ጥያቄ ነው ራሱ። ሄደው እንደዚህ ያደርጋሉ ወይ? ምክንያቱም ከዚህ በፊት ከፌዴራል መንግስቱ ጋር እንደዚህ አይነት መካረር ውስጥ በተገባ ጊዜ እነ ኃይሌ ገብረስላሴ የነበሩበት ሽማግሌዎች ሄደው ምን ተደርገው እንደመጡ ስለሚታወቅ፣ ስማቸውም ሁሉ ጠፍቶ ይብን እንደመጡ ስለሚታወቅ፣ አሁንስ እንደው ደፍሮ መሄድ ሰው አለ ወይ? ህወሓቶችን አምኖ ትልቅ ጥያቄ ነው። ግን የተወከሉት ሰዎች ራሳቸው አሁን አነጋጋሪዎች ናቸው። የሃይማኖት ሰዎች በሚል ጅምላ ስያሜ እዚህ ውስጥ ገብተዋል የተባሉት ሰዎችስ really እነዚህ ሰዎች አሸማግለው መፍትሄ ያመጣሉ ወይ ተብሎ እንዲጠበቅም የሚያደርግ ነው እና ይህንን ጉዳይ እስኪ በጥቂቱ እናንሳው።
ሽምግልና ለትግራይ ይበጃል ብዬ አላስብም እኔ። ምክንያቱም ከዚህ በፊት በጣም ተደጋጋሚ ታይቷል። እና ኃይሌ ገብረስላሴ የሄዱበት አለ። ከዛም ቀጥሎ ደግሞ እናቶች ብቻ የሄዱበትና ታስታውስ ይሆናል አንድ አዳራሽ ውስጥ መሬት ወድቀው በግንባራቸው መሬት ወድቀው እባካችሁ እባካችሁ ጦርነት አያስፈልግም በሚል በጣም ተለምነው ነበር። በጣም ተለምነው ነበር። እነ ደብረ ጽዮን የዛን ጊዜ የሰጡት ምላሽ የነበረው ምንድን ነበር? ሁሉም ነገር በእጃቸው እንዳለ አይነት አድርገው አልነበረ እንደ ፉከራና ሽለላ የነበረው? በጣም ከምታስበው ከምትጠብቀው በላይ ነበረ የዶክተር ደብረ ጽዮንም ፉከራም ሽለላም የነበረው ማለት ነው። ይሄ ነገር በዚህ በሽምግልና ሊቆም አይችልም አይነት ነገር ተብሎ መንግስት ሽማግሌዎቹን የላከው ለራሱ ሲል እንደሆነ አድርገውም ነበር ሲያስቡ react ሲያደርጉም የነበረው ማለት ነው። ግን የዛ ነገር ውጤቱ ምን አመጣ የሚለውን ነገር አይተውትም እንደው ጥቂት ቀን እንኳን ጥቂት ወራት ሳይቆዩ መልሰው ደግሞ ለጦርነት ምክንያት ሊሆኑ የሚችሉ አንጃ ግራንጃ ውስጥ ነው ገብተው ያየናቸው። ስለዚህ ትግራይ ውስጥ እኔ አሁን በምንም ተአምር በሽምግልና እንጃ እግዚአብሔርም ከሰማይ ወርዶ ሽምግልና ቢላክ ይቀበላሉ ብለህ የማትላቸው ሰዎች ናቸው። ምክንያቱም ሊኖሩ የሚችሉት አንድም በጦርነት ነው፣ አንድም በስልጣን ነው። ከሁለቱ በወጣ መንገድ ህወሓት ይኖራል ብለህ ማየት ማሰብ አይቻልም በተአምር። ትግራይ ውስጥ ሂድ፣ ከልጅነት ጀምሮ እኮ የሚነገርህ የአንድ ጄኔራል ጀብደኝነት ነው እየተነገረ ያለው። ወዲ ከሌ ወዲ ከሌ እየተባለ ለጦር ግንባር ላይ ምን አይነት ጀግና እንደሆነ ነው እየተነገረህ። የጦረኝነትን እሳቤ ነው አይምሮህ እያሰበ የምታድገው። ሚዲያዎቻቸውን ተመልከት። እነ ወይንን ብታይ የሚያወራላቸው 100% ፖለቲካ ነው። ሬዲዮም እንደዛ ነው። ቴሌቪዥንም እንደዛ ነው። Even entertainment እንኳን 1% የረባ ነገር የሚተላለፍ የለውም። አንድ ነገር የለውም። የመሀል ከተማውን እንኳን ከመሀል ከተማ የሚተላለፉ የመዝናኛ ፕሮግራሞችን በአብዛኛው እንዲያዩ እንደማይፈቀድ ነው የምነግርህ። በቃ ያንን ማየት ዝም ብለህ እንድትቀመጥ ሊያደርግ ይችላል።
እንድትሳነፍ ሊያደርግህ ይችላል። ወደ ጦርነት ውስጥ እንዳትገባ ሊያደርግህ ይችላል። ስለዚህ የመሀል ከተማውን የቴሌቪዥን የሬዲዮ ፕሮግራሞች እንኳን እንዲያዳምጡ አይፈቀድላቸውም። ጎረቤት ቡና ልትጠጣ ስትሄድ እኮ ቡናው ላይ ተነስቶ የሚወራው ጀነራል እከሌ እንዲያርጉ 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 ተብሎ ነው የሚነገር። ሬዲዮንም ክፈተው እንደዛ ነው የሚያደርገው፣ ጋዜጣቸው እንደዛ ነው። እና ይሄ ከዚህ ማህበረሰብ ውስጥ ሙሉ ለሙሉ ወያኔ የሚባለው ነገር ካልተወገደ በስተቀር ይሄን ማህበረሰብ ወይም ትውልዱን መለወጥ አትችልም። በጣም ከምታስበው ከምትጠብቀው በላይ እዛ ውስጥ ያለው ከህወሓት ገና ሰባት ሆነው ቀዳማዊ አለ። ይሄ ካልአዩ ደግሞ በሰባት ሆነው ጫካ ውስጥ ገብተው የነበረው ምናምን ምናምን ነገር በቃ ተነስቶ እስካሁን ድረስ ያለው እሱ ነው። በቀጣይም ምናልባት ልታይ የምትችለው ነገር በቃ እሱ ነው ሊሆን የሚችለው። እና ትግራይ ውስጥ እንደዚህ ያለ ነገሮች በሁለቱ የስልጣን ሽኩቻ ህዝቡ እየተጎዳ ምን እያለ ነገሮች ሊቀጥሉ ይችላሉ፣ ሌላ እርምጃ ካልተወሰደ፣ ሌላ ነገር step ላይ ካልተሄደ ብዬ ነው የማስበው።
አሸማጊዎች ውስጥ የተመረጡት አሸማጊዎችስ ይህን ያህል ተአማኒ ናቸው ወይ?
የትግራይ አመራሮች ደግሞ የህወሓት ላይ ስንመጣ በሽምግልና ይቀበላሉ የሚለው ነገር ራሱ በራሱ የቻለ አነጋጋሪ ነው። መጀመሪያ ለማንሳት እንደሞከር ነው እንግዲህ እናቶችም ሄደው የጠየቋቸው ጊዜ ነበረ፣ በተለይ የባለፈው ጦርነት ከመነሳቱ በፊት። ከዛ በኋላ ደግሞ የተለያዩ አካላትም ተሞክሮ ነበር በሽምግልና፣ የሃይማኖት አባቶችም ሳይቀር ሞክረው ነበር፣ አልተሳካም። የአሁኑ ላይ የሚያስቅም የሚያዝናናም ወይ ደግሞ መንግስት ምን እያደረገ ነው ብለህ እንድትል የሚያደርጉ የሽማግሌ አይነቶች ተመርጠው ተላኩ ተብሎ እና ስታሊንም አንስተው ሲቀልዱበት ነበረ። አንድ ቪዲዮም ሰርቶ ነበረ እሱና አሁን ለትግራይ ሰላም መስፈን እዩ ጩፋን ምኑን ከምን አምጥተህ ነው ሽማግሌ ሁን ብለህ የምትለው? በሃይማኖት ደረጃ እንኳ ብለህ ብትል፣ በሃይማኖት ደረጃ እንኳ ተብሎ ቢባል እውነቱን ለመናገር በትግራይ ውስጥ አብላጫው የክርስትና እምነት ተከታይ ስለሆነ ወይም የኦርቶዶክስ እምነት ተከታይ ስለሆነ ራሱ የራሱን በራሱ ነው የምትዳኘው። ስታመጣም የራሱ የኦርቶዶክስ እምነት ተከታዮችን ታመጣለህ። በእርግጥ ሞክረዋል፣ ሄደዋል። ግን ያው እነ አባ ሰረቀ እንግዲህ ሊቀበሉ አልቻሉም አይደለ? በጣም አስቸግረው ነበር። እነሱም ያው ግን ያለውን ሁኔታ ወደ ሰላም ማምጣት ካስፈለገ እኔ እዩ ጩፋን ለሽምግልና በምን መስፈርት ሊመረጥ እንደቻለ ስታስበው በጣም ነው ግራ የሚገባህና በምንም እኔ አምኖ መጀመሪያ አምኖ ለመቀበል ተቸግሬ ነበር። ይሄ ነገር እቺ ነገር ዝም ብላ ጭዌ ነች፣ አንዳንድ ያለ አይደል ጨዋታ ነው ብለህ የምታልፈው ነገር አለ። ግን ነገሩ ጠንከር እያለ ሲመጣና ይሄ ነገር ሰሞኑንም እያለው ካለው ነገር አንጻር ሽማግሌ ተልኮ ነበረ እኮ ተብሎ እንግዲህ የትግራይ ጉዳይ ይመለከተናል፣ ያገባናል ብለው ባሉበት ውጭ ሀገር ከጦርነቱ ከመጀመሩም በፊት ከተጀመረም በኋላ በጦርነቱ ላይ ያሉት ትልልቅ አክቲቪስት የትግራዮች ተብለው ከሚባሉት መካከል ነው እንግዲህ ስታሊን። እና እዩ ጩፋ እሱ ራሱ ሲገልጸው ምንድን ነው ያለው? እኛ እዚህ አንዳንዴ አልፎ አልፎ የእሱን ቪዲዮ እና ካራት እያመጣን የምንቀልድበትን ሰውዬ ሽማግሌ ብሎ መላክ ትንሽ አይከብድም ወይ ብሎ እሱ ራሱ አላግጦበታል። እና እውነትም ነው ስታየው። ምክንያቱም ሰዎችን ሽማግሌ እንግዲህ በሀገራችን የተከበረ ነው። በጣም ትልቅ ቦታ የምትሰጠው ነው። ቤተሰብ ከመመስረት ከትዳር ጊዜ አንስቶ እስከ ሀገር የሀገር ሽማግሌ ብለህ ስትል ደግሞ እውነትም ሀገሪቱ ሽማግሌ ያጣችው ብለህ እንድትጠይቅ ራሱ የሚያነሳ ነገር ነው የሚሆነው። ምክንያቱም እዩ ጩፋን ሽማግሌ ብለህ ስትልክ እኔ እንጃ፣ ምናልባት እንግዲህ ደቡብ ክልል ተቀባይነት ሊኖረው ይችላል አንዳንድ ቦታዎች ላይ፣ በዛ ደረጃም ይሄ ሰውዬ ለሀገር ሽምግልና የበቃ ነው ብለህ ማለት አትችልም። በጣም የሚከብዱ ነገሮች አሉና በሰው ጭንቅላት ውስጥ በጣም ትልቅ ቦታ የተሰጠውን፣ ትልቅ ክብር የተባለውን፣ screen ላይ አጋንንት ለማውጣት እግሩን ካራት የሚያነሳን ሰው አምጥተህ ሽማግሌ ያረኩላችሁ ብለህ ስትላቸው እነዛስ ይቀበሉታል ወይ? ምን ያህልስ ታዋቂ ነው በዛ ክልልስ? በደቡብ famous ነው፣ የታወቀ ነው፣ ይታወቃል። ግን ትግራይ ክልል እኔ እንጃ፣ አንድ እሱን ከምትወስድ አንድ ድምፃዊ ብትወስድ እርግጠኛ ነኝ አንድ ነጠላ ዜማም የሰራ ቢሆን፣ በተለይ ትግርኛ የተጫወተ ከሆነ በቃ እሱ አሁን እንደውም ትንሽ deserve
ያደርጋል። አካባቢ ትንሽ ስም አለው፣ የጦርነቱ ጊዜ ሰላም ስለ ሰላም ወጣቶችን ለጦርነት ሳይሆን ሽማግሌዎችን ለሰላም እንላክ ስላለ ግብዣ ተደርጎለት እዛ ሽልማት ሁሉ
ተቀባይነትም አለው። እንደውም ጥሩ ምሳሌ የምታህል ወይ ደግሞ ጥሩ ሰው ቦታው deserve ያደርጋል ብሎ የሚታሰብ ሰው ነው አሁን የጠቀስከው ዲሽታጊና ታሪኩ። እንግዲህ እሱ እያለ እዩ ጩፋን ማምጣት ማለት ምንድን ነው ሊያመላክት የሚችለው? መንግስት አልፈለገም ወይ ደግሞ ሁኔታዎች በዚህ መንገድ እንዲቀጥሉ ፈልጓል የሚል ጥያቄዎች እንድታነሳ አንደኛ ምክንያት ይሆናል። ሁለተኛው መቼም የዚህ ወታደራዊ ትዕይንት የሚመስል ነገር የተካሄደውን ነገር ዝም ብለን በቀላሉ ወይም ደግሞ እንደው ነካ ነካ አድርገን ልናልፈው የሚገባው ነገር አይደለም።
ትነግረኛለህ። ግን አሁን ስለተላኩት ሽማግሌዎች ካነሳን አይቀር ጉዳዩ ምናልባት እንደው divert እንዳይደረግ የሃይማኖቱ ጉዳይ አይደለም። እዩ ጩፋ ሊያሸማግል አይችልም አይነት እሳቤ ሲነሳ እዛ ሃይማኖት ውስጥ ያሉ ሰዎች ሊያሸማግሉ አይችሉም አይነት እሳቤ አይደለም። ሃይማኖቶች እንዲበጠበጡ እፈልጋለሁ ብሎ በአደባባይ የሚናገርን ሰው ሰላም እንዲያመጣ አትልኮም። ሰላም ያመጣል። መበጥበጥ የሚፈልግ አይነት ሰው እንዴት ብለህ ሰላም እንዲያመጣ አትልከዋለህ? ባይሆን እዛው የፕሮቴስታንት እምነት ውስጥ እንደ ምራቃቸውን የዋጡ ሁለት ፀጉር ያዩ ሻል ያሉ ሰዎች አሉ። ቢናገሩ የሚደመጡ ቢያወሩ የሚሰሙ አይነት ሰዎች እነሱን መላክ ምናልባት የተሻለ ሊሆን ይችላል። ስለ ምናልባት አሁን ሃይማኖቱ ፕሮቴስታንት ይሁን አይሁን እርግጠኛ ሆኖ መናገር ይከብዳል። ዶክተር ወዳጄነህ መሐረነ ግን ስለ አክሱም ጽዮን እንደዛ በኩራት ይናገር የነበረ ሰው ነው። ስለዚህ የተወሰነ ልቡ ለነሱ ሊቀርብ ይችላል። እዛ አካባቢ ላሉት ሰዎች እሱም ብትልክ በቀናነት ሊቀበሉት ይችላሉ። ሌሎችም ትልልቅ ሰዎች አሉ፣ council ደረጃ መምራት የሚችሉ እነ ፓስተር ጻድቁ አብዶ በእንደዚህ አይነት
እነ ፓስተር ጻድቁ ያክል አለ ሰው እኮ።
የሃይማኖት ተቋማት ጉባኤ ውስጥ እንደዚህ ድርሻ ያላቸው ሰዎች የሃይማኖት ሰዎችን መላክ ካስፈለገ እንጂ የሃይማኖት ሰዎች ይበጥበጡ ያለን ሰው፣ ሃይማኖተኞች ይበጥበጡ ያለን ሰው ሄደህ ሰላም አምጣ ብለህ ብትልከው ለውጥ ላያመጣ ይችላል። አንደኛ። ሁለተኛ እዛ አካባቢ ቁጥሩ የኦርቶዶክስ ሰዎች ስለበዙ የሚለው ጉዳይ በራሱ እዚህ ያሉትን የኦርቶዶክስ አባቶች እንድትልክ አሁን መሰረት ሊሆን አይችልም። ምክንያቱም ተለይተናል ብለው እየወጡ ናቸው። እንዳልከው ነው። ቅዱስ ፓትርያርኩ ሄደው የሚቀበላቸው ያጡ ሰው ናቸው። ስለዚህ አሁን አንድ የኦርቶዶክስ ቄስ አንስተህ ብትልክ መጀመሪያ እንደውም ፖለቲከኞቹን ከማስማማት ይልቅ እንደዚህ ማስማማት ሊቀድም ይችላል። ስለዚህ ከሸማግሌዎቹ አንጻር ምናልባት እንደው ዝም ብሎ እዩ ጩፋ ተብሎ ሲነሳ እንደው የፕሮቴስታንት እምነትን በአጠቃላይ ሊያሸማግሉ አይችሉም የሚል ሀሳብ እንዳይኖር ተመልካቾቻችን ጋር ግን በግለሰብ ደረጃ ይበጥበጡ ያለን ሰው ያሸማግል ብለህ ልትልከው አትችልም ከሚል መነሻ ነው። አሁን ያነሳውን ነገር ማንሳት እንችላለን። ወታደራዊ ትዕይንቶችም ደግሞ እየተደረጉ ነው። ታስታውስ እንደሆነ የፌዴራል መንግስቱና ህወሓት ሊጣል ምንድነው ሊዋጉ ሲሉ ዋዜማ ላይ ወታደራዊ ሰልፍ ይደረግ ነበር። አዲስ አበባም መቀሌም የሆነ ጉልበት ማሳየት አይነት ነገሮች፣ የአይነት ነገር እየመጣ ነው።
አዎ፣ ጡንቻ መለካካት የዛን ጊዜም አይተናል። አሁንም እየታየን ያለው ነው። የአሁኑን ሙሉ ለሙሉ ወታደራዊ ትዕይንት ነው ብለህ የማትልበት ነገር በምን ምክንያት ነው? ትጥቅ የታጠቁ ወታደሮች አሳይተዋል። ነገር ግን የከባድ መሳሪያ የታጠቁ ተሽከርካሪዎች አልታዩም። ከባድ መሳሪያ የታጠቁ ተሽከርካሪዎች ያለመታየታቸው ነው ሙሉ ለሙሉ ይሄ ነገር ወታደራዊ ትዕይንት ነው እንዳትል የሆነው እንጂ ወታደራዊ ትዕይንት ሊመስል የሚያስብለው ደግሞ በአደባባዩ ላይ ሰልፍ ያሳዩ የነበሩት military የለበሱ ነበሩ። በዛ ላይ ደግሞ ሙሉ ትጥቅ የታጠቁ ነበሩ፣ እስከ አፍንጫቸው የታጠቁ ነበሩ። ስለዚህ እነሱ ትዕይንተ ህዝብ አካሄዱ ወይ ደግሞ ትዕይንት አካሄዱ ማለት ምንድን ነው ሊነግረን የሚችለው? ይሄን ያህል ወታደር አለን፣ አሁንም በማንኛውም ሰዓት ቢፈጠርም ጦርነት ቢፈጠር ሌሎች ችግሮች ቢፈጠሩ ዝግጁ ነን የሚለውን ነገር ሊያሳየን ሊነግረን ይችላል። ምክንያቱም ከባለፈው ጦርነት የተማርነው ነገር አለ። ባለፈው ያየነውም ነገር መንደርደሪያው እንደዚህ ያሉ ነገሮች ነበሩ። መጀመሪያ የለበሱ ታዩ፣ ከዛ በኋላ ተሽከርካሪዎች ታዩ፣ ከዛ በኋላ እንደውም ፈረስ ውሾቹን ምናምን ሳይቀር የክልሉን ባንዲራ እያለበሱ መሳሪያ እያስታጠቁ ይዞ መውጣት ተጀመረ። የነዛ ጥርቅም ነው ወደ ጦርነቱ ያስገባው አይደለ? አሁን እንደውም DW ላይም አንድ የተሰራ ዜና ነበረ። ያ ዜና ያ መረጃ ምንድን ነው የሚለው? የትግራይ ነዋሪዎች አሁንም ጦርነት ይፈጠራል የሚል ስጋት ውስጥ እንዳሉ ሀሳባቸውን ገልጸዋል የሚል ነው። አዎ ትክክል ነው። ከዛሬ ነገ አሁንም ጦርነት ሊፈጠር ይችላል የሚል በጣም ከፍተኛ ስጋት አለ። በዚህ መሀል ደግሞ ሁለቱ መሀል ያለውን በተለይ ደግሞ ደብረጽዮንና ጌታቸው መካከል ያለውን ነገር ልዩነቱን እያሰፋው እንደገና የመካረሩን ነገር የበለጠ እየከረረ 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 እንዲሄድ የሚያደርጉ ነገሮች እየታዩ ነው ያሉት። ከነዛ መካከል ምንድነው? ለምሳሌ በቀደም ጌታቸው ረዳ ምን አድርጎ ነበር? ለስንት ሺህ ለሚሆኑ የቀድሞ ሰራዊት አባላት ለተባሉ የ140 140 ካሬ እየተከፈለ እየተሰጣቸው ነበር። አዎ፣ አሁን በዚህ መሀል እንግዲህ አስብ፣ የደብረ ጽዮን ደጋፊ የሆነ ደግሞ ይህንን መሬት ማግኘት አይችልም ማለት ነው። ምንድን ነው ሊያሳየን የሚችለው? በሌላም በኩል ደግሞ ባለፈው የሰብአዊ መብት ኮሚሽን ትግራይ ሄዶ ነበረ እና መቀሌ ሄጄ ማነጋገር እፈልጋለሁኝ ከንቲባውን ብሎ ሲል የትኛውን ከንቲባ ነው ብሎ የጠየቁት? የደብረ ጽዮንን ነው።
አንዳንድ ቀልድ ነው የሚመስለው።
እና እነዚህ ነገሮች ምን ያሳዩናል ነው? አየህ፣ ነገሮች step by step ነው እየሄዱ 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 በኋላ የከረረ ጦርነት ውስጥ ሊገባ የሚችለው። አሁን ባለው ሁኔታ ደብረ ጽዮን ላይ የደብረ ጽዮን ደጋፊ የሆኑት ጌታቸው ረዳ ላይ አመኔታ እንዳይኖራቸው የመንግስት ደጋፊ ነው ወይ ደግሞ ሸጦናል፣ ለውጦናል፣ እሱ ባንዳ ነው የሚል ስያሜ እስከ መስጠት ደረጃ ተደርሷል። ለማ? ለጌታቸው ረዳ። ጌታቸው ደግሞ እዛ ሲሄድ ያለኝ ተቀባይነት ቀንሷል። እንደገና ታስታውስ እንደሆነ የአብላጫውን መቀሌ ከተማ ውስጥ ካሉ ከተሞች መካከል አብላጫውን ቦታ እያስተዳደረ እየመራ ያለው በደብረ ጽዮን ስር ያለው ነው። ስለዚህ ይህ የሚያሳየው ነገር ደግሞ የፌዴራል መንግስቱ የሾመው ጊዜያዊ አስተዳደር ወይም በጌታቸው ረዳ የሚመራው ያለው ተቀባይነት መቀነሱን ወይ ደግሞ እዛ ጋር ውጥረት እንዳለ በቀጥታ ፊት ለፊት የሚያሳየው ነገር አለ ማለት ነው። ስለዚህ ይሄ ውጥረት ግን ሄዶ ሄዶ ከዕለታት አንድ ቀን መፈንዳቱ የማይቀር ነገር ነው። እንደዚሁ እንደ ውጥረቱ እንደዚሁ እንዳለ ብቻ የሚቀጥል የሚዘልቅ አይነት ነገር አይደለም። ከዕለታት አንድ ቀን መሆኑ አይቀርም። ምክንያቱም ከዚህ በፊት የነበረውንም ጦርነት ስናየው እንደዚሁ ውጥረቱ ባሰ ባሰ፣ ከዛ በኋላ ጠዋት ስንነቃ ማታ ጦርነት መጀመሩን በሚዲያ ሰማን። እንደዛን አይነት ነገር ሊኖር ይችላል። ምክንያቱም አሁን እየታዩ ያሉት ነገሮች ባለፈው ከታዩት ጋር በጣም 100% ሊባል በሚቻል ደረጃ አንድ አይነት ነገሮች ነበሩ እየታዩ የነበረው። ስለዚህ ይሄ የወታደር ትዕይንት መታየቱ እንደ ቀላል ወይ ደግሞ መንግስትም በቀላሉ ላይ የሚገባ ነው ብዬ አላስብም። በእርግጥ መንግስት የቻለውን ያህል እያደረግኩኝ ነው ብሎ ሊያስብ ይችላል። ጊዜያዊ አስተዳደር መሾም፣ አስፈላጊውን በጀት መመደብ፣ ሌሎች ሌሎች ነገሮች እያደረገ ነገር ሊሆን ይችላል። ነገር ግን ያ ብቻውን በቂ አይደለም። ያ ብቻውን በቂ አይደለም። በነገራችን ላይ አሁን መሆን ካለበት መከላከያ 100% መቀሌ መግባት መቻል አለበት። አገሪቱን እንደ ቀድሞ ተቆጣጥሮ እሱ ማስተዳደር መቻል አለበት። አለዛ ገና ለገና እንደ ባለፈው አይነት ነገር ይፈጠራል ተብሎ መከላከያውን በውጭ የሚደረግ አይነት ነገር ከሆነ እነዚህ የመቀሌ ውስጥ እየተካሄዱ ያሉት ትዕይንተ ህዝቦች ከፍ ብለው ደረጃቸው ወደ ጦርነት ሊገባ የሚችልበት መንገድ በጣም ሰፊ ነው፣ በጣም ሰፊ ነው። ስለዚህ እርምጃ መውሰድ ያስፈልጋል ብዬ ነው የማምነው።
ይህን ጉዳይ ምናልባት ለመቋጨት አሁን መጨረሻ ላይ ያነሳሁን የፌዴራል መንግስቱን ጉዳይ ትንሽ ማየት ያስፈልጋል ብዬ አስባለሁ። ምናልባት መከላከያ እንዲገባ recommend ሊደረግ ይችላል። ግን ቢገባ የባሰ ነገር አይፈጠርም ወይ? አሁን ጉዳዩ ያለው እርስ በርስ ነው እዛው። ምናልባት እርስ በርስ መሆኑ ከፌዴራል መንግስቱ ጉዳዩ መራቁ እንደው የውጭ ሰው የምትጠቁመው የውጭ ሰው አለመኖሩ ለመፍትሄ ቅርብ ይሁን ብለህ እንድትገምት ያደርግሃል። አሁን ይሄ ሁሉ መካረር፣ ይሄ ሁሉ መፋጠጥ የተፈጠረው ከፌዴራል መንግስቱ ጋር ቢሆን ኖሮ ውጭም ያሉት አክቲቪስቶች ጭምር በለው በለው ነበር የሚሉት። በጦርነት ባህላዊ ጨዋታችን ነበረ የሚሉት። አሁን እንደዚህ መለሳለሳቸው የመጣው እርስ በርስ ስለሆነ ነው። ጉዳዩ የኛው ጉዳይ ነው፣ ለምን እንሳጣለን እርስ በርሳችን ከሚል ይመስለኛል። እና መከላከያ ገብቶ ወይ ፌዴራል መንግስቱ በዚህ ደረጃ ጣልቃ ቢገባ ነገሩ ወደ ባሰ ደረጃ አይካረርም?
እንዳይካረር መጀመሪያ ህዝቡን መጠየቅ ብቻ በቂ ነው ብዬ ነው የማስበው። ምናልባት ፖለቲከኞቹ ላይፈልጉት ይችላሉ። ፖለቲከኞቹ እንደማይፈልጉት 100% ማወቅ ትችላለህ። እነ ጻድቃን፣ ሌሎች ሞተ ሲባል አሁን ደግሞ ሰሞኑን መጥቶም መግለጫ እየሰጠ ያለው እነሱን ብታይ መከላከያንም ፌዴራል ፖሊስንም ላይፈልጉት ይችላሉ። ምክንያቱም ፌዴራልም ሆነ መከላከያ የማንን ትዕዛዝ ነው የሚያከብረው? የጊዜያዊ አስተዳደሩን ወይ ደግሞ የፌዴራል መንግስትን ብቻ ነው ሊሆን የሚችለው። እነ ደብረ ጽዮን እንደፈለጋቸው ሊያዙት ሊያሽከረክሩት የሚችሉት ወታደር አሁን እዛው መቀሌ ውስጥ ያለው ብቻ ነው። ይሄንን ለመጠየቅ ግን ቀጥታ ወደ ህዝቡ ጋር questionnaire መበተን ትችላለህ። ህዝቡ ይግባ አይግባ ፍላጎት አላችሁ የላችሁም የሚለውን ነገር ወስኑ ብለህ ህዝቡን መጠየቅ ትችላለህ።
ከዛ በኋላ ልታደርገው ትችላለህ። ነገር ግን እሱም ጥንቃቄ በሚያስፈልገው ሁኔታ፣ ጥንቃቄ በሚያስፈልገው፣ ምክንያቱም እነዚህ እንቅስቃሴዎች አሁን ሲሆኑ እነ ደብረጽዮን ሊያደርጉ የሚችሉት አንድና አንድ ነገር ምሽጋቸውን እንደቀድሞ ማስተካከል ነው። ጭራሽ እንዳይደረስባቸው እንዴት ማድረግ እንዳለባቸው ነው መልሰው ወደ ጦርነት እየገቡ የሚኖሩት ማለት ነው። ስለዚህ ይህንን ነገር ለማስተካከል ምን ለማለት ምንም አይነት ሁለቱንም አምጥተህ አለዛ ደግሞ የሁለቱንም ኃይል እስቲ የሚሉትን እኮ ፌዴራል መንግስት አምጥቶ ሊያወያያቸው ይችላል። በነገራችን ላይ አወያየ ማለት እነሱ እንደፈለጉት ይሆናል ይደረግላቸዋል ማለት አይደለም። ታስታውስ እንደሆነ ባለፈው ዶክተር ደብረጽዮን መጥቶ ነበረ፣ ከነ አብይ አህመድ ጋር መጣ፣ ተወያየ። ከዛ በኋላ ተነገራቸው የጊዜያዊ አስተዳደሩን ትእዛዝ ፈጽሙ ተብለው ነው የሄዱት። ሌላ ምንም አይነት ነገር ይዘው አልሄዱም። ያን አይነት ነገር ሊሆን እንደሚችል እነሱም ያውቁታል፣ ያስቡታል። ግን ደግሞ አሁን ባሉበት ሁኔታ ጦርነት ከማስነሳት ውጪ ምንም የተሻለ ጉልበት ወይ ደግሞ ማድረግ የሚችሉት ምንም ነገር የላቸውም። ምንም ነገር የላቸውም። ስለ economically ም በጣም አካባቢው ተመቷል። በወታደራዊም ብለህ ብትል ትጥቁ ያን ያክል የሚያኮራ እንደ በፊቱ ይመኩበት እንደነበረው ነገር ሊያስኬድ የሚችል ነገር አይደለም። በብዙ ነገር የበታች እንደሆኑ ያውቁታል። በብዙ ነገር የበታች ስልህ ህዝቡን አይደለም፣ ይሄ ወታደራዊ ኃይል ብሎ የሚለው ደግሞ ወይም ፖለቲካውን ይዣለሁ የሚለው power ን ነው። እንደዛ የምልህ እነሱ የትም ደረጃ እንደማያደርሳቸው ያውቃሉ። ምናልባት ያቺው ጦርነት ልትሆን ትችላለች። ሁለተኛ እና ሶስተኛ አማራጮች ሊኖሩት ይችላሉ። ሁለተኛው አማራጭ ከትግራይ ጋር አንድ ሆኖ ፌዴራል መንግስት ላይ ሊያምፁ ይችላሉ። ሶስተኛው አማራጭ ደግሞ ከፋኖ ጋር ህብረት ሊፈጥሩ ይችላሉ። አሁን ለምን እነሱ ሊያደርጉ የሚችሉት አንድና አንድ ነገር በጣም ሁሉንም አማራጭ ተጠቅመዋል። የቀራቸው እነዚህ አማራጮች ናቸው። እነዚህን አማራጭ ብቻ ተጠቅመው ነው በመንግስት ላይ power እንዳላቸው አሳይተው እኛ የምንጠይቀውን ጥያቄ መንግስት ያድርግ ብለው መንግስትን በግድ ለማስገደድ የሚችሉት በእነዚህ መንገዶች ብቻ ነው። ከዛ ውጭ ከሆነ ግን ምንም ነገር የላቸውም። አርፎ ከመቀመጥና ሚዲያ እያመጡ በየጊዜው ከመፎከር ወይ ደግሞ ትዕይንተ ህዝቡን ዝም ብሎ ከመቀጠል በስተቀር የተሻለ አማራጭ አላቸው ብዬ አላስብም።
ጥሩ፣ እንግዲህ የፌዴራል መንግስቱም ጣልቃ መግባት እስከምን ድረስ ጊዜውም ሁኔታውም እስከምን ድረስ ነው የሚለውን ጉዳይ ወደፊት የምናየው ነው የሚሆነው። የዛሬ ፕሮግራማችንን ግን እዚህ ላይ ማብቃት ይኖርብናል። በጣም አመሰግናለሁ ቴዲ። ውድ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን ነው የምናመሰግነው። በስልክ ቁጥራችን በመደወል ወይም ደግሞ አስተያየት መስጫ መጻፊያ ቦታው ላይ በመጻፍ አስተያየቶቻችሁን ልታደርሱን ትችላላችሁ። ለሚቀጥሉት ፕሮግራሞቻችን ግብአት ይሆኑናል። እሱን ማድረጋችሁን አትዘንጉ። የዛሬ ፕሮግራማችንን እዚህ ላይ ያበቃን። ቴዎድሮስ ካሳና ማደገፋ ነበርን ከእናንተ ጋር ቆይታ ያደረግነው። በሚቀጥለው ጊዜ እንገናኛለን። ጤና ይስጥልን።